እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን በማለት በክርስቶስ አጸደ ወይን ስፍራ እግዚአብሔር በቸርነቱ ጠርቶ የሰበሰባችሁ የተወደዳችሁ ክርስቲያኖች እንደምን አደራችሁ? እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ድረስ የተመሰገነ ይሁን። ዛሬ የዓመታቱ መጨረሻ ዋዜማ ላይ ነው ያለነው። በሚቀጥለው ሳምንት ሰንበት ይጠናቀቃል። ሰው ቀኑን ሙሉ ሲሰራ ከዋለ በኋላ ዋጋው የሚከፈለው ወደ ማታ አካባቢ ላይ ነው። የሰው ልጅ ደግሞ ኖሮ ኖሮ ከጨረሰ በኋላ የመጨረሻው ሰዓት በሞት የሚለይበት ሰዓት ነው። በሚለይበት ሰዓት የስራ ዋጋው ማታ እንደሚከፈለ ሁሉ ይህ ዓለም ዕለተ ምጽአት በሚጠናቀቅበት ጊዜ የሰው ልጅ ትንሣኤ ሙታን ሲያደርግ በክርስቶስ ፊት እያንዳንዱ ሰው እንደ ዋጋው ይከፈለዋል ማለት ነው። አሁን ዛሬ ቅዱስ ያሬድ በዕለቱ የዘመረው ዝማሬ ሰንበት ተአቢ ብሎ ነው እና የሰንበትን ንጽሕና፣ ቅድስና፣ ክብሯን፣ የሰንበትን ልዕልና ነበረ ሲዘምር ያደረው። በቤተ ክርስቲያናችን ስርዓት በየ90 ቀናቶች አንድ ጊዜ ሰንበተ ሰንበታት ይውላል። በየ3 ወር 90 ቀን ሲሆን ሲሆን ሰንበተ ሰንበታት ይውላል። የዓመቱ ማጠቃለያ ስለሆነ አሁን ዛሬ ቅዱስ ያሬድ ሰንበት ተአቢ ብሎ ስለዘመረ እኛም ስንዘምር ቅድም ምናልባት ቀዳሚ ሰንበትና እሁድ ሰንበትን አንድ አድርገን እኛ እናከብራለን። ቅዱስ ኤፍሬም በደረሰው ውዳሴ ማርያም ላይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። እንደገና በእሁድ ውዳሴ ማርያም ላይ ደግሞ ሲጀምር ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ይላል። አይሁድ በብሉይ ኪዳን የሚያከብሯት ሰንበት ቀዳሚት ሰንበት ናት። ሰንበተ ክርስቲያን የምትባለው ክርስቶስ ሞትን ድል አድርጎ ሙስና መቃብርን አጥፍቶ የተነሳባት ዕለተ ሰንበት ስለሆነች፣ ዕለተ እሁድ ስለሆነች በመዝሙሩ ኃይለ ቃል ላይ ቅድም ሲገለጽ እነዛ ቀዳሚትን በብሉይ ኪዳን የሚያከብሩትን አድርጎን አለና ምን አለ? እኛ ግን ብልጫ ለእሁድ እንሰጣለን ካለ በኋላ ምንድን ነው ያለው? ሞትን ድል አድርጎ የተነሳባት ዕለተ ሰንበት ስለሆነች ቀዳሚትም እናከብራለን ከብሉይ ኪዳን ጌታ ያረፈባት ናት። በኋላ ግን ሙስና መቃብርን አጥፍቶ የተነሳባት ዕለተ ሰንበት ስለሆነች ብልጫ ግን ለእሁድ እንሰጣለን። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የመጣንበት፣ ትንሣኤያችን የታወጀበት፣ በሞቱ ሞትን ያጠፋበት ስለሆነ ግን ብልጫ ግን ለእሁድ እንሰጣለን ይላል። እና ቅዱስ ያሬድ በየሰንበታ 90 ቀናቱ አካባቢ ላይ ዑደት በሚያደርግበት ሰዓት በየ3 ወሩ አንድ ጊዜ ሰንበትን ያስባል። ይህ ብቻም አይደለም። ቅዱስ ያሬድ የክረምቱንም ቢዘምር፣ የጸደይንም ቢዘምር፣ የሐጋዩንም የበጋውንም ቢዘምር በሰንበት ዕለታ በሚዘምሩበት ሰዓት ሊቃውንቶቹ ሠርዐ ሰንበተ ለዕረፍተ ዚአነ የሚለውን ነገር በአዝማች ውስጥ ሰንበት ቅድስናዋ ከፍ ያለ ስለሆነ በመዝሙሩ ላይ አንድ ቦታ ላይ ይችላል። ክረምትን የሚዘምር ስለ ደመናው፣ ስለ ጊሜው፣ ስለ ውሃ ሙላት፣ ስለ ባህር ሙላት፣ ስለ መብረቅ፣ ስለ ነጎድጓድ ቢዘምርም ከዛ መካከል ላይ አንድ ቦታ ላይ ፈልጎ ሰንበትን ያነሳል። መዝሙር ሁል ጊዜ የሚቀርበው በዕለተ ሰንበት ነውና ነው። ሌላው ማህሌት በየጊዜያቱ ሊቀርብ ይችላል። እሁድ ግን በስርዓቱ መዝሙር ነው ሊቃውንቶች የሚዘምሩት። በዛው አንጻር ነው ምስባኩም የሚወጣው፣ ወንጌሉም የሚወጣው፣ ቅዳሴውም የሚወጣው የሌሊቱን መዝሙር የተቆመውን ምክንያት አድርጎ ነው የሚወጣው። ስለዚህ ዛሬ ቅዳሴውን የሚሲያዘው ታዲያ ቅዱስ ያሬድ የእስክንድርያው ሊቀ ጳጳስ የደረሰውን አትናቴዎስን ነው። የሰንበትን ሌሎቹ ቅዳሴያት አሉ። አብዛኛውን ሰንበትን አጉልቶ የሚናገረው የአሌክሳንድሪያው ሊቀ ጳጳስ አባ አትናቴዎስ ሐዋርያው ስለሆነ፣ ሊቁ አትናቴዎስ ስለሆነ የሰንበትን ቅዳሴ ስለሚያዝ በዚህን ቀን ይህንን ቀድስ ነው የሚለው። በዛ መሰረት ነው እኛም እንትን ያልነው። ሁለተኛ ወደ ሚስጥሩ ስንሄድ በዛሬው ቀን ሲነበብላችሁ እንደሰማችሁት የሉቃስ ወንጌል ምዕራፍ 12 ከቁጥር 16 ጀምሮ አንድ አዋቂ ነኝ ባይ የነበረ ባለጸጋ ሀብቱን አከማችቶ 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 በጎተራ ላይ እንደነበረ፣ ፍሬውን የዘራው ፍሬ ሁሉ አምሮለት ከበቃ በኋላ ያንን አጭዶ ከምሮ ጎተራ ከቶ በቃ ሲያይ ስለረካ ነፍሴ እንግዲህ ብይ እረፊ የዘላለም ምግብን አግኝተሻል በሚል መንገድ ሁሉ ምኞቱን እንደተመኘና ይህንን በቃ እያመሰገነ ሳለ በዛን ቀን መልእክት መጣለት ይላል። እና አንተ ሰው በዚች ቀን ነፍስህን ይወስዷታል አለው። ያከማቸው ለምን ይሆናል አለው ይልና እሱን ከጨረሰ በኋላ ደግሞ እንደገና ሰዎች የሚያስጨንቃቸው ለምድራዊ ነገር ብቻ መሆኑ ሳይገባ መቅደመ እሱ መንግስቶ ወጽድቆ፣ እናንተስ አስቀድማችሁ የእግዚአብሔር መንግስቱ እሹ ፈልጉ ሁሉ ይጨመርላችኋል ባለው ቃል መሰረት ንጽጽር አመጣና ሲያበቃ ነፍስ ለምትወሰድብህ ለምን ትጨነቃለህ? ይህ እኮ በዚህ ዓለም የሚቀር ነው። እዛ እንደ መላእክት ሆነን የምንኖርበት ሌላ ዓለም አለንና አስቀድመን የእግዚአብሔርን መንግስት ማሰብ ሲገባ ለኃላፊው ምድር መጨነቅ እንደሌለብን ከተናገረ በኋላ ዝቅ ብሎ ምን አለ? ለደቀ መዛሙርቱ መለሰና አላቸው፣ ስለሚበሉ ስለሚጠጡት እንደማያስጨንቃቸው የባለጸጋውን ንጽጽር ምሳሌ ከሰጠ በኋላ ቁራዎችን ተመልከቱ አለ። ቅዱስ ያሬድ በዛሬው ዕለት ሌሊት ሲዘምር በምስባኩ ላይ እንደሰማችሁት ወለእጉለ ቋዓት እለ ይጼውዕዎ ይላል። ወሐመልማለ ለቅኔ እጓለ እመሕያው፣ ለምለሙንም ሳሩንም ቅጠሉንም ሁሉ ዳዊት እንዳለ ሁሉ ለሰው ልጅ አዘጋጅቷል። ከዛ በኋላ ደግሞ ቁራዎች ደግሞ በድምፃቸው ቋ ብለው ለሚጮሁት ሁሉ ሰዎች ሁሉ ደግሞ እንደገና ደግሞ እነሱንም እግዚአብሔር ያስባል። አሁን በዑደቱ ላይ አካባቢ ላይ ስናመሰግን ብዙዎቹን ነገሮች ከመስከረም ጀምሮ እያመሰገን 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 በተለያየ በተለያየ የተደረገላቸውን ነገሮች ሁሉ ዕለተ ሰንበት ስናመሰግን ከቆየን በኋላ ዛሬ ቅዱስ ያሬድ ደግሞ ምን አለ? ስለ ሰው ልጅ ብቻ ሳይሆን ደግሞ ስለ ማን ዘመረ? ስለ ቁራዎች። ወለእጉለ ቋዓት እለ ይጼውዕዎ። ከዳዊት ከነቢያት መጽሐፍት ላይ ስናነብ ሶስቱ ወጣቶች በእቶነ እሳት በባቢሎን ናቡከደነፆር ጥሏቸው በነበረበት ሰዓት ይባርክዎ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር ይባርክዎ አዕዋፈ ሰማይ ለእግዚአብሔር ይላል። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል ይላል። በረድም ያመሰግነዋል ይላል። ደመናም ያመሰግነዋል ይላል። የተዘራውም ዘር ሁሉ እግዚአብሔርን ያመሰግነዋል ይላል። መብረቅ ሁሉ እግዚአብሔርን ያመሰግነዋል ይላል። እና እነዚህም ቁራዎችን አሁን ስንመለከት በሀገራችን ላይ ጭልፊት መቼ ነው አይኗ የሚገለጥላት? አሜሪካ ኑሮ ሳይሆን በገጠር ኑሮም ኖረን ከሆነ ትዝ የሚላችሁ መንፈሱን ወደዛ ላግናችሁ። ጭልፊት የተወሰነ ወራት አካባቢ ድረስ ቁጭ ብላ የምትኖርበት በዋሻዋ ነው አይደለ? ብርሃኑ የሚገለጽላት መቼ ነው? መስከረም ነው። ስለዚህ ቅዱስ ያሬድ የዘመረው ወቅታትን አድርጎ አሁን የመስከረም መዳረሻ ስለሆነ ቁራዎችን ብርሃን ወጥቶላቸው እግዚአብሔርን የሚያመሰግኑበት ሰዓት፣ ምግባቸውን እያጠራቀሙ አጠራቅመው አጠራቅመው የነበሩትን ነገር ደግሞ አሁን በቃ ሰውነታቸው ተፍታቶ ስራ የሚጀምሩበት ስለሆነ ቅዱስ ያሬድ ለሰው ልጅ ብቻ ሳይሆን እንስሳትንም ጭምር ብሎ አስቧቸዋል ማለት ነው። ወለእጉለ ቋዓት እለ ይጼውዕዎ። እኛ አሁን በማለዳ ጠዋት ጭጭጭጭጭ ብሎ ሲል ምልክት የምናደርገው እኛ ምንድን ነው? ለመቀስቀሻ alarm ሳንሞላ ወፍ ሲጮህ እንገናኝ ብለን ነው አይደለም የምንናገረው። ወፍ ሲጮህ በማለዳ እመጣለሁኝ አንተም ተነሳ ወፍ እንደጮህ ብለን ነው። እነዛ ግን ወፎች በሚጮሁበት ሰዓት እኛ የማለዳ ጸሎት ብለን እንደምንለው ፈጣሪያቸውን የሚያመሰግኑት ንግግር አላቸው። ከተገኘ ሰሚ ማን ይሆን የዓለቶችን ቋንቋ ማን ይሆን ተርጓሚ ብሏል ደራሲው። ውሃው ራሱ ይባርክዎ ቀላያት ለእግዚአብሔር። ማዕበሉ እንዲህ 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 ሲያማታው ማዕበሉ ሲመታ እንደ ማዕበሉ ሰው አስጨንቆ አጣድፎ ሰውን ለመጣል ያለ ይመስለናል። እሱም እግዚአብሔርን ያመሰግናል። ባህርም እግዚአብሔርን ታመሰግነዋለች ይላል። እንደው በቅጡ ሞልታ በቅጡ እንድትፈስ ስላደረጋት እግዚአብሔር ይባርክዎ ማያት ለእግዚአብሔር። እነዛ ሁሉ እግዚአብሔርን ያመሰግኑታል። እነዛ ቋዓትም ጠዋት ወፎችም ተነስተው የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ግን በልተው ጠግበው ይኖራሉ አለና ለዛ ለባለጸጋ ንጽጽር ሰጠው። ግን ወፎች አይዘሩም፣ አያጭዱም፣ አይከምሩም ስለተባለ ግን ቁጭ ብለው አይደለም የሚመጡት። ክንፍ አላቸው ግን ይበራሉ። ምግብ ወዳለበት ምግብ ወደሚገኝበት ይበራሉ፣ ይሰራሉ። እና የሰው ልጅም ደግሞ ቁጭ ብሎ ምግብ ሳይሆን ደግሞ መንቀሳቀስ አለበት። እነሱ አይዘሩም አያጭዱም የሚባል ግን ክንፍ አላቸው አይበሩም ማለት አይደለም። ይበራሉ፣ ፈልገው ያመጣሉ። እና በዛ ሁኔታ ላይ የሚያስጨንቀን ይህ ሳይሆን የሚያስጨንቀን ለኃላፊው ምግብ ሳይሆን፣ አዎ ጌታችን ኢየሱስ ክርስቶስ እኮ አስተምሮ ከጨረሰ በኋላ ጥብርያዶስ ላይ ምግብ አበላቸውና ሁሉም በልተው ሄዱ። እና እናንተም ልትሄዱ ትፈልጋላችሁ ወይ ብሎ ጌታ ተናግሯል። ሐዋርያቱ ምን አሉት? እነዛ አምስት እንጀራ የበሉ ሰዎች ሁሉ ጥርግ ብለው ሲሄዱ ቅዱስ ጴጥሮስ ጠጋ አለና ምን አለው? ጌታ ሆይ እነዛ ሰዎች እኮ ሄዱ አለ። እናንተስ ልትሄዱ ትፈልጋላችሁ አላቸው። ሲላቸው ምንድን ነው ያሉት እነሱ? ቅዱስ ጴጥሮስ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም፣ አንተ ሕይወት ምግብ አለህ። ብዙዎቹ መልኩ ምግብ መልኩን ምግብ አድርገው የሚከተሉት ነበሩና ነው። ወእጸግብ በርእየ ስብሐቲከ፣ ፊትን በማየት እጠግባለሁ ብሎ ነቢዩ ስለተናገረ፣ ወይም ይሴኒ ላህሙ ለእጓለ እመሕያው፣ መልኩ ከሰው ልጆች መልክ ይበልጣል ስለሚል መልኩን እያዩ ረሃባቸው ጠፍቶላቸው የሚከተሉት ነበሩ። ግማሾቹ ትምህርቱን ምግብ ሆናቸው፣ ምግቡ ትምህርት ሆናቸው ረሃባቸውን እያስረሳቸው የሚከተሉት ነበር። ግን ከዛ በኋላ ሁሉ ነገር ከሆነ በኋላ ለዚህ ለኃላፊው ምግብ አትጨነቁ ነው ያለው። ይሄ ጠዋት በልተውት ለማታ የማይገኝ አሰር ሆኖ ለሚውለው አትጨነቁ እና ልናስበው የሚገባው ለማያልፈው ነው፣ ለቃሉ ነው። እና እንደዛ ሆኗል። እና በአጠቃላይ እንግዲህ ኃይለ ቃሉ ዛሬ ቅዱስ ያሬድ ሰንበትን እንድናስብ ያደረገን አሞራዎችን፣ ጭልፊቶችን፣ እነዚህ ቋት የተባሉትን ሁሉ የወፍ ዘሮች ሁሉ ጠቅላላ የሚታሰቡበት ነው። በመጨረሻው ደግሞ ሰዓት ደግሞ አሁን እንደገና የሚቀጥለው ሳምንት ደግሞ እንደገና ደግሞ ዕለተ ምጽአትን የምናስብበት ቅድስት ቤተ ክርስቲያናችን ከጾመ ነቢያት በፊት በመጀመሪያ ደረጃ ጾመ ነቢያት ከመጀመሩ በፊት አንድ ጊዜ ዕለተ ምጽአትን ታስባለች። ሁለተኛው በዕለተ ደብረ ዘይት ታስባለች። ሶስተኛ በጳጉሜ ታስባለች። የዓለሙ ፍጻሜ መቼ እንደሚሆን ነገረ ምጽአትን እዛ ላይ ቅዳሴ ላይ ሁልጊዜ በምትቀድሱበት ጊዜ ተሰጥኦ በምትመልሱበት ጊዜ ምንድን ነው የምትመልሱት? ንዜኑ ሞተከ እግዚኦ ቅዳሴ የሚያስቀድስ መስሎኝ ነው። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ሁልጊዜ ቤተ ክርስቲያን ሞትህን እንናገራለን፣ ልዩ የሆነ ትንሣኤንም እናምናለን። ወዳግመ ምጽአተከ እንደውም ደግሞ ይህ ዓለም ካለፈ በኋላ ዳግመኛ እንደምትመጣ እናምናለን እያለች ሁልጊዜ ትናገራለች። አይቀርም። ይህንን ዓለም እምኀበ አልቦ አምጥቶ የፈጠረው እምኀበ ቦ ኀበ አልቦ ይወስደዋል። ካለመኖር ወደ መኖር አምጥቶ እንደወሰደው ደግሞ ከመኖር ደግሞ ወደ አለመኖር ደግሞ እንደገና መልሶ ወደ ነበረበት ይወስደዋል። ሰማይ ሁሉ ይጠቀለላል። እና ያንን በዕለተ ምጽአት በሚቀጥለው ሳምንት የምንናገረው ነው። የሰው ልጅ በፍጻሜው ማታ አካባቢ ላይ ደመወዙን እንደሚያገኘው ሁሉ የዓለሙ ፍጻሜ ነው። የወራቱ የዓመታቱ ጠቅላላ ማጠቃለያ ስለሆነ ዕለተ ምጽአትን በወርሃ ጳጉሜ እንድናስብ ያደርጋል። ከዛ በተረፈ አሁን እንደ ቅዱስ ያሬድ ስርዓት ዛሬ አሞራዎችን ቁራዎችን እንድናስብና ከእነሱ ጋር ባለው ሕይወት ንጽጽር እነሱ እንደዚህ ሆነው የሚመግባቸው ከሆነ እናንተንስ ቢሆን የፈጠራችሁ ፍጥረት ፍጥረቱን ይረሳል ወይ በሚል መንገድ ነው የሚያነጻጽረው። እና ይህንን ከአዕዋፎች ተምረን መማርና ማወቅ እንቻል። የሰማይ ወፎችን ጠይቅ ይነግሩሃል ይላል ኢዮብ። የሰማዮቹን ወፎች ጠይቅ ይነግሩሃል ይላል። ስራቸው ምን እንደሆነ ምስጋና ማመስገን እንደሆነ። ከዚህ በኋላ አሁን እንግዲህ ያለው በሀገራችን ነው። በዚህ ሀገር ባለው አይደለም። በዚህ ሀገር አሁን የምንሄደው እኛ ወደ ጨለማ ነው የምንሄደው። መስከረም ሲመጣ እየጨለመ ጥቅምት፣ ህዳር ምናምን እያለ እየቀነሰ ጨለማ ነው የምንገባው። በእኛ በሀገራችን ደግሞ ነሐሴ አሁን አብቅቶ ደግሞ ወደ ብርሃን ነው የምንወጣው። አሁን ምንድን ነው የሚለው ቅዱስ ያሬድ በዚህ ሳምንት አካባቢ ያለውን ጎህ፣ ብርሃን፣ መዓልት እያለ ነው የሚለው። ይህ ለእነዚህ ሁሉ ዘምሯል።
ጎህ ሰማዩ ጎሃ ጽባሕ ሲል የሰማዩ ጥባት ብቅ እያለ ስለሚመጣ፣ ብርሃን ብርሃን ስለሚታይ፣ መዓልት ቀን ስለሚሆን፣ ጨለማው ስለሚገፈፍ ስለእነዚህ ሁሉ ዘምሯል። እና እንግዲህ ዛሬ በዚህ ነገር ርቀት ብዙ ነገር የምንወስደው የለም። ቅዱስ አትናቴዎስ ዕለተ ሰንበትን ስለሚያወሳ ቅዱስ ያሬድም ስላዘዘን ዕለተ ምጽአት ምን ምን እንደሆነ በቅዳሴው ላይ ሰምታችሁታል። እንደገና ምድር በምታልፍበት ሰዓት እንዴት እንደሆነ የሰንበትን ቅድስና ሰምተናል። በዛሬው ቀን ይህንን ነገር እንድንናገር እግዚአብሔር ስለፈቀደልን እናመሰግናለን። ብዙ ያናግረን ነበረ። ዛሬ መርሃ ግብራችን ብዙ ጊዜ ስንጨነቅበት ስናስብበት የነበረ መርሃ ግብር አለን። Fundraising ለማድረግ ሩጫ ላይ ነበር የከረምነው። ባለፈው 2 ሳምንት ጾመ ፍልሰታ ሱባኤ ነበር የከረምነው እና እመቤታችን እየተማጸንን ይሄ ነገር ውጤታማ እንዲሆንንና ዕዳችንን እንደዋኝ እዚህ ዘግተን እንድንሄድ ቢያኖረንና እግዚአብሔርን በቤተ መቅደሱ እያመሰገንን እንድንሄድ ጋን በጠጠር ይደገፋል እንደሚባለው ሁሉ እንዲህ እንዲህ እያደረግን አንዳንድ ጊዜ ፍላጎታችን እየገታን ቤተክርስቲያናችን የምናስብበትን fundraising እናደርጋለን ብለን ስንል ከጠዋት ጀምሮ እስከ እኩለ ቀን ድረስ በላይ ሊቆይ ይችላል። በዛ ሁኔታ ላይ የምናከናውነው ክንዋኔ አለን። በዚህ አጋጣሚ ደግሞ መልካሙን ስራችሁ አይተው በሰማይ ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ብሏል መድኃኒታችን ክርስቶስ። መልካሙን ስራችሁን አይተው እግዚአብሔርን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ብሎ ለሐዋርያት ነግሯቸዋል። ዛሬ በማዕከላችን ቤታችንን ቅድም አትናቴዎስ በቅዳሴው ላይ እንዳሉት ነፍሳት በዕለተ ምጽአት ይላል ወይከውኑ ከመ ጽፍቅተ ሮማን ይላል። እንደ ሮማን ፍሬ ጭንቅ ይላሉ አለ። የሮማን ፍሬ ቀረብ ብላችሁ አይታችሁታል? ጥቅጥቅ ነው ያለው አይደል? ነፍሳትን በዕለተ ምጽአት እንደዛ ጭንቅንቅ ብለው ይነሳሉ ይላል። ከዛ በኋላ ግን በየምግባራቸው ይለያቸዋል። እንደዛ ቢታፋፈኑ እና ዛሬ እዚህ ቤተክርስቲያን ውስጥ ሁሉ ደግሞ ከመጽፍቅተ ሮማን ሆነን በቃ አንድ ላይ ሆነን እግዚአብሔርን እንድናመሰግነው እግዚአብሔር አንድ ድንቅ ስራ አድርጓል። ያ ማለት ነው ምንድን ነው? ከዚህ ከሀገራችን ከአሜሪካ ከሜሪላንድ ሐመረ ብርሃን መጥምቁ ዮሐንስ ይህን ብርሃናችሁ በሰው ፊት ይብራ የተባለውን መድኃኒታችን ክርስቶስ ለሐዋርያት የነገራቸውን እዛ ያሉ ሰንበት ትምህርት ቤቶች እዛ ያሉ ልጆች መልካም ነገር አላቸው። መልካም መዓዛ ይሸትባቸዋል። መልካም ስራቸው ዜናው ጠቅላላ ውጭ ድረስ ይሰማል። እነዛ ሰዎች ምንድን ነው? ክርስቶስ እኮ ብሏል፣ ምንትኑ ትሬዩ ወጻእክሙ ገዳመ፣ ምን ልታዩ ወደ ተራራ ወጣችሁ ብሎ ጠይቋል። እና እነሱ ደግሞ እዛ ምንድን ነው በአንካርስተር ቅዱስ ጊዮርጊስ ቤተክርስቲያን ያለው ከሌላው ሰንበት ትምህርት ቤት በምን ይለያል? በምኑ ነው? ሄደን እነሱ ዘንድ እኛ ደግሞ የጎደለን ነገር ለመሙላት እነሱ ጋር ሄደን መገናኘት፣ የስራ ልምዳቸው፣ መንፈሳዊ ትምህርታቸውን፣ አቀባበላቸውን፣ ለአምልኮት ያላቸውን ቀናኢነት፣ ፍቅራቸውን፣ ጸሎታቸውን፣ ትህትናቸውን፣ ትብብራቸውን፣ እንዲሁ ለቤተ ክርስቲያን ያላቸውን ቀናኢነት ምን ያህል ቢሆን ነው? ዝማሬያቸው፣ መዝሙራቸው፣ ምስጋናቸው ሁሉ ምን አይነት ቢሆን ነው? ከእነሱ መስማቴን ሳይሆን ማየቴን አምነዋለሁ ይላል። ቶማስ ብቻ ነው ይህን የተናገረው? መስማትን ሳይሆን ማየቴን አምነዋለሁ ይባላል። የምንሰማውን ቅዱስ ዮሐንስ የተናገረው ምንድን ነው? ወዘሰማዕነ ወዘርኢነ ዘሰማዕነ በእዘኒነ መልእክተ ዮሐንስ ስንማር ወዘጠየቅናሁ ወዘገሰስናሁ እደዊነ በእንተ ነገረ ሕይወት ነው። በእጃችን ያየነውን እየዳሰስነውን እንመሰክርላችኋል ሕይወት እንደሆነች እያለ ብሏል። እና መስማቴን ሳይሆን ማየቴን አምነዋለሁ ስለሚባል በጆሮአችን የሰማነውን በዓይናችን እናይ ዘንድ እስቲ የዛሬውን እንደው ሰንበት በጎ ነገር እንስራበት በሚል መንገድ ወደኛ መጥቷል። ቅድም ቅዳሴውን በደንብ አድርጋችሁ ልንሰሙት ይገባል። ቅድም እዚህ ላይ መጨረሻ አዳፌ ነፍስ ላይ ሲነገር ወዕረፍትነሰ አኮ በሰኪብ አላ ዘሐመ በደዌ፣ እረፍታችን በዕለተ ሰንበት ከታመመ በስተቀር በደዌ እንዳናሳልፍ ይላል። ወደ ቤተ ክርስቲያን ልንገሰግስ ነው ቤተ ክርስቲያን የሚያስፈልገውና እነሱም አሁን እንደዚህ ብለው ወደ ቤተ ክርስቲያናችን የመጣው የዛሬው ሰንበት መልካም ስራ ልንገበይበት ያስፈልጋልና እዛ እንሄዳለን ብለዋል። እነሱን በጎን በኩል እኛ የመጡበትን ዓላማ የስራ ልምዱን ከሚሰጧቸው ሰዎች ጋር ውይይት ያደርጋሉ።
ሌሎቻችሁ ደግሞ ወደ fundraising አካባቢ ያለውን ነገር ሰዎቹ እንዳይሰለቻችሁብን ታደርጋላችሁ። ወንድሞቻችንም ከእኛ ጋር አብረው በጣምራ እግዚአብሔርን ያመሰግናሉ፣ ይዘምራሉ። የሚያዩትን የሚጠይቁትን ተረድተው ይሄዳሉ። ነገ ደግሞ ጽዋ በተራ ነው ይባላል እና ነገ ደግሞ የእኛ ልጆች ደግሞ ወደ ሐመረ ብርሃን መጥምቁ ዮሐንስ ሄደው ደግሞ ይሄ ዮሐንስ መጥምቅ የሚባለው ምንድን ነው የሚሰራው? ደብሩ ምንድን ነው የሚያደርገው? እኛ የጎደለንን ነገር እዛ መሙላት አለብን። ይሄ ይጎለናል፣ እንደነሱ ለምን አንሆንም ብለን መንፈሳዊ ቅናት እንድንቀና እኛም ደግሞ ጉዞ እናደርጋለን። እነሱ የዛሬውን ቀን እንደዚያ መጡ። ሕይወት የሚገበኘው እንደዚህ ነው። ታላቁ አባታችን ብፁዕ አቡነ ጎርጎርዮስ ነፍሳቸውን ይማርና አንድ ነገር ተናገሩ። ሰው አሉ ቅዳሜ ቀን እሁድ ቀን weekend ብለን እዚህ እንደምንለው ነው። ቅዳሜ ሲመጣ ሰው ማታ ከአርብ ጀምሮ ከዋዜማው ጀምሮ ሲጠጣ ቅዳሜና እሁድ ተኝቶ የሚውልበት ነው። የሀገራችን ሰዎች ደግሞ ምንድን ነው የሚያደርጉት? ገንዘባቸውን አጠራቅመው በአገልግል ምግባቸውን ይዘው ቢራቸውን ይዘው ውስኪያቸውን ይዘው የት ይሄዳሉ? ሶደሬ ይሄዳሉ። ሶደሬ ሄደው ሲታጠቡ፣ ሲዋኙ፣ ሲዝናኑ ውለው ቢራቸውን ሲጠጡ፣ ውስኪያቸውን ሲጠጡ ገንዘባቸውን ሙልጭ አድርገው ይመጣሉ አሉ። እና በሌላው ዓለም ደግሞ አሉ ቅዳሜና እሁድ ሰዎች weekend ኣቸውን ለማሳለፍ ወደ ሐይቅ ዳር ይሄዳሉ፣ ወደ ወንዝ ዳር ይሄዳሉ። ሲሄዱ ድንኳናቸውን ይዘው ይሄዳሉ፣ መረባቸውን ይዘው ይሄዳሉ፣ አሳ ማጥመጃቸው መንጠቆውን ይዘው ይሄዳሉ። እዛ ከሄዱ በኋላ ኳስ ይጫወታሉ፣ ከልጆቻቸው ጋር ይጫወታሉ። ትንሽ ደግሞ እንትን ሲላቸው በመንጠቆ ጣል እያደረገ በመረቡ በጀልባው እየሄደ አሳዎችን ሰብስቦ ሰብስቦ ያመጣና ለ8 ቀን የሚሆነው በፍሪጅ ይሞላል። እነሱ ለክብረት እኛ ለክስረት ነው የምንሄደው። ሰውነታችንን ለማቃጠል በአልኮል፣ ገንዘባችንን በአገልግል ጭነን ቢራውን ጠጥተን ሶደሬ ሄደን ራሳችን አዝናንተን እንመጣለን። ነጮቹ ግን እንደዚህ አይደለም። መረባቸውን ይዘው ይሄዳሉ፣ መርከባቸውን ጀልባቸውን ይዘው ይሄዳሉ። ሲዝናኑ ሲጫወቱ ከወንዙ ዳር ድንኳናቸውን ተክለው በዶንያቸው አሳቸውን ሞልተው የ8 ቀን ምግባቸውን ይዘው ይመጣሉ። እነሱ ለክስረት ሳይሆን ለክብረት ሲሄዱ እኛ ለመክሰር እንሄዳለን። እና ወንድሞቻችን ደግሞ እነዚህ የሐመረ ብርሃን ልጆች ደግሞ ነፍሳቸውን ለማዳን በዛሬ ቀን እስቲ በሰንበት የምንሄደው እዛ ነውና በጎ ነገር እናገኛለን ብለው መጥተዋል። እግዚአብሔር በሰላም ጠብቆ እኛ ጋር ይህንን እግዚአብሔርን እንዲያመሰግኑ የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ሰዓታችን አጭር ስለሆነ ነውና ቀጣዩን እንደጨረስን አብረን የምንናገረውን ከሚመለከታቸው ልጆች ጋር እንናገራለን። ሌላ ካለ ወደ ምህላችን እንሄዳለን።